እነዚህን ኬሚካሎች በውስጣቸው የያዙ ቅባቶች፣ ሎሽኖችና ክሬሞች በፍጹም መጠቀም የለባችሁም። ከራሳችሁ የቆዳና ጸጉር አይነት ጋር የሚሄዱ skin care product ኦችን እንዴት መምረጥ እንዳለባችሁ step by step አሳያችኋለሁ ማለት ነው። እስከ መጨረሻው ከኔ ጋር ቆዩ። ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ብዙ አስተማሪ ቪዲዮዎችን ያገኛሉ። So አብዛኛው ሰው የቆዳና የጸጉር product ኦችን ሲገዛ ሰውን ወይም ጓደኛን ወይም ሌላ ሰው የተጠቀመውን አይቶ ጠይቆ ነው። የሆነ ሰው አሪፍ ነው ካለን ራሳችን ለመግዛት እንፈልጋለን፣ እንሞክራለን። ነገር ግን ያ ቅባት፣ ሎሽን ወይም መታጠቢያ ለሆነ ሰው ተመቸው ማለት ለእኛም አሪፍ ይሆናል ማለት አይደለም። ስለዚህ ስንገዛ check ማድረግ ያሉብን ዋና ዋና ነገሮች አሉ። እነሱም የመጀመሪያው የቆዳ type ኣችሁን፣ skin type ኣችሁን ማወቅ ነው። ቆዳችሁ ምን አይነት ነው? ይሄ እንደውም ምን ይሉታል የቆዳ specialist ኦች፣ the most important factor in determining what skin care product will work best for you። ለሰውነታችሁ በጣም ወሳኝ የሆነ ቅባት፣ ሎሽን ስትገዙ ወሳኝ የሆነው ነገር የቆዳችሁን አይነት ማወቅ ነው። ለምሳሌ በጣም ደረቅ የሆነ ቆዳ ያለው ሰው አለ። ደረቅ በቃ ወዝ የሌለው ማለት ነው። የአንዳንዶች ደግሞ በጣም oily፣ በጣም ቅባታማ የሆነ፣ ሰውነታቸው ትንሽ ፀሐይ ከመታቸው ምናምን የሚያብረቀርቅ የሆነ፣ ቅባት እንደተቀቡት፣ ዘይት እንደተቀቡት አይነት የሚሆን አለ። ስለዚህ oily የሆነ ቆዳ ያላቸው ሰዎች አሉ። Normal የሆነ ቆዳ አለ፣ መካከለኛ፣ ብዙም ያልደረቀ፣ ብዙም ወዝ ያልበዛበት እና ሌላ ደግሞ sensitive፣ በቀላሉ allergic ነገር reaction የሚቆጣ ሊሆን ይችላል። Sensitive የሆነ ቆዳ ያላቸው ሰዎች አሉ። ስለዚህ የእናንተ የቆዳ አይነት ምን አይነት ነው የሚለውን ማወቅ አለባችሁ። አንዳንዴ ምንድን ነው 100% sure ላትሆኑ ትችላላችሁ። የቆዳችን አይነት ምን አይነት ነው፣ የትኛው ጋር ነው የሚመደበው ብላችሁ confuse የምትሆኑ ሰዎች ምን ማማከር ትችላላችሁ? የቆዳ ሐኪሞችን፣ dermatologist ኦችን፣ የቆዳ specialist ኦችን ሄዳችሁ ብታማክሩ የቆዳችሁን አይነትና ምን አይነት product ኦችን መጠቀም እንዳለባችሁ specific ይነግሯችኋል ማለት ነው። ስለዚህ የመጀመሪያውና ዋናው ነገር ቆዳችሁ ምን አይነት ነው የሚለውን ማወቅ አለባችሁ። ወደ ሁለተኛው ስንመጣ ደግሞ any skin concern አለባችሁ ወይ? ቆዳችሁ ላይ የሆነ ችግር አለ ወይ? ለምሳሌ ብጉር ያጠቃው የቆዳ አይነት ሊሆን ይችላል። ጥቋቁር ነጠብጣቦች ያሉበት ሊሆን ይችላል። የሚያቃጥል፣ የሚያሳክክ የቆዳ አይነት ያላቸው ሰዎች፣ መሸብሸብ፣ የተሸበሸበ ቆዳ፣ የተጎዳ ነው ወይ የሚለውን ነገር ማወቅ ያስፈልጋል። ስለዚህ በትክክል ፍላጎታችሁን ማወቅ አለባችሁ ማለት ነው። ችግር ስላለባችሁ ነው ወይስ ያለውን ለማስጠበቅና ለተሻለ ውበት ነው ይህንን ሎሽን፣ ይህንን ቅባት የፈለግኩት የሚለውን ካወቃችሁ አሪፍ ነገር መግዛት ትችላላችሁ ማለት ነው። ስለዚህ ሁለተኛው የቆዳችሁን ችግር ማወቅ ነው። ሶስተኛው የምትገዙትን ቅባት ወይም ሎሽን ingredients ማወቅ ነው። Ingredients ማለት ይጻፍበታል፣ ከላዩ ተጽፎ በዝርዝር ተጽፎ የሚቀመጡ ነገሮች ናቸው። እነዚህ ingredients ወይም መቀመሚያዎች ለአንድን ቅባት ማንነት የሚወስኑት እነዚህ ingredients የሚባሉት ናቸው ማለት ነው። ስለዚህ እነዚህ ingredients የአንድን product ዋጋውን ሳይቀር ውድና ርካሽ የሚያደርጉት እነዚህ ናቸው። ስለዚህ ጥሩ quality ያለው ingredient የተሰሩ ቅባቶች ውድ ይሆናሉ። ሌሎች ደግሞ normally አነስ ባለ quality ከተሰሩ ደግሞ እንደዚሁ በ ingredient ኣቸው መለየት ትችላላችሁ ማለት ነው። ለምሳሌ አሁን ቆዳው ደረቅ የሆነ ቆዳ ያለው ሰው ውስጡ ላይ እንደ butter አይነት ነገር፣ shea butter ሊሆን ይችላል፣ lactic acid፣ እንደዚህ ነገሮች ያሉበትን ቅባት ቢገዛ ቆዳውን hydrate ለማድረግ፣ ለማርጠብ፣ ለስላሳ ለማድረግ እና shining ቆዳው በደንብ ጥሩ እይታ እንዲኖረው ያደርጋሉ ማለት ነው። ፊቱ ወይም የቆዳው አይነት ቅባታማ የሆነው ሰው ደግሞ የሚገዛቸው ingredient ኦች ለምሳሌ እነ alpha hydroxy acids የሚባሉ ወይም glycolic acid የሚባሉ፣ salicylic acid፣ benzoyl peroxide፣ hyaluronic acid እንደዚህ አይነት content ኦች ያሉበትን ቅባት የሚገዛ እነዚህ የፊቱን የ sebum production፣ ወዝ የማምረት፣ ቆዳው ላይ ያሉ ወዝ የሚያመርቱ እጢዎች አሉ። እነሱን የመቀነስ ስራ ይሰራሉ ማለት ነው። እና ቅባታማ ቆዳ ላለው ሰው እነዚህ ነገሮች ያሉበትን፣ sensitive፣ በጣም በቀላሉ ለ allergic፣ በቀላሉ የሚቆጣ ፊት ቆዳ ያለው ሰው ደግሞ በውስጡ እንደ aloe vera፣ oatmeal፣ shea butter እንደዚህ አይነት ውስጣቸው ያሉትን ቢገዛ የተሻለ ነው ማለት ነው። እንግዲህ ስለ ingredients ሳወራችሁ በጣም ወሳኝ ነገር አለ። ማግኘት ያለብን ወይም ደግሞ እኛ ብንገዛቸው የሚመከሩ የሚባሉ ingredient ኦች አሉ። ለምሳሌ አንድ ቅባት ግሊሰሪን ካለው አሪፍ ነው፣ ሰውነታችን moisturize ለማድረግ። Ceramides የሚባሉ እነዚህ ceramides ወይም ደግሞ hyaluronic acid የሚባሉት እነዚህ እንትኖች ደግሞ ለ moisturization ያገለግላሉ ማለት ነው። አሁን ለምሳሌ ይሄ በአሁኑ ጊዜ hyaluronic acid የሚባለው በብዙ በ serum form እየተሰጠ ነው። እንደ የቆዳችንን ልስላሴ እንደ ክሬምም የሚያገለግል ስለሆነ ማለት ነው። ሌላ ascorbic acid ወይም vitamin C የሚባለው ነው። Vitamin C ይህም በጣም very important ነው ለቆዳችን፣ antioxidant ነው። በጨረር የተጎዳውን የቆዳችን ክፍል እንዲያገግም እንዲመለስ ያደርገዋል። የተበጣጠሱ collagen፣ ቆዳችን ውስጥ ያሉ collagen ኖችን እንዲያገግሙ ያደርጋል ማለት ነው። እና vitamin C ያለባቸው ቅባቶች ወይም ascorbic acid ተብሎ ይጻፋል። እሱ ያለባቸው በጣም አሪፍ ናቸው ማለት ነው። Vitamin E ም እንደዛው፣ ወይም የ vitamin E ሌላ ስሙ tocopherol ተብሎ ይጻፋል ከውጭ እንትናቸው ላይ ማለት ነው። እሱን ማየት ያስፈልጋል። Retinol በውስጣቸው ያለ retinol አሁን በጣም ለእንትን ለማታ ተቀብቶ ለማደር retinol ያላቸው ቅባቶች በጣም አሪፍ ናቸው። ምክንያቱም ቀን በፀሐይ በተለያየ ነገር የተጎዱ ቆዳዎችን stimulate ያደርጋሉ እንዲያገግሙ፣ collagen synthesis ኣቸውን ወደ ነበሩበት እንዲመለሱ ስለሚያደርግ retinol ያለበት ቅባትም በጣም አሪፍ ነው። ሌላ vitamin B3 ወይም niacinamide የሚባለው ነው። ይሄም በጣም አሪፍ ነው። የሰውነታችን የቅባታማ የቆዳችን የቅባት production ለማስተካከል የሚጠቅም ነው ማለት ነው እና ይሄም በጣም አሪፍ የሆነ product ነው። ሌላው እዚህ ጋር በጣም ወሳኝ ነገር የምነግራችሁ እነዚህ ingredient ኦች ያሉበትን ቅባት ደግሞ በፍጹም መግዛት የለባችሁ። ለምሳሌ የመጀመሪያው fragrance ወይም perfume የሚባል፣ ይሄ fragrance የሚባሉት አንዳንዴ የቆዳ allergy፣ irritation ምናምን ያመጣሉ ማለት ነው እና እነዚህን መጠቀም አይመከርም። Especially sensitive skin ላለው ሰው እነዚህ fragrance ያሉትን ቅባት መጠቀም የለበትም። ሌላ sulfates ያሉት አሁን cleansing agents ናቸው። Sulfates ያሉባቸው የቅባት አይነቶች ማለት ነው። አብዛኛውን ጊዜ ከገላ መታጠቢያዎችና ከሻምፖዎች ጋር ነው የሚገኘው። ስለዚህ እነዚህ ነገሮች ከቆዳችን ከጸጉራችን ጋር irritate የማድረግ፣ irritation፣ allergy የማምጣት ችግር ይኖርባቸዋል ማለት ነው። ሌላ parabens የሚባላሉ። Parabens እነዚህም chemical preservatives ናቸው። አብዛኛውን ጊዜ ባክቴሪያዎች እንዳይራቡ ምናምን ለማድረግ ነው የሚያግዙት። ነገር ግን አሁን ላይም እነዚህ ምን ይባላሉ? Estrogen mimickers፣ ሰውነታችን ላይ ያለውን የሆርሞን balance imbalance ሊያደርጉ ይችላሉ እና በተለይ ለታዳጊ ልጆች፣ ገና ለወጣቶች ምናምን አይመከርም። Even እስከ ጡት ካንሰር ራሱ ሊያደርስ የሚችል ኬሚካል ነው ማለት ነው parabens የሚባሉት እና እነዚህ አይነት product ያሉትን መግዛት አያስፈልግም። የመጨረሻው formaldehyde እና formaldehyde releasers የሚባሉ አሉ። እነዚህ content ኦች ካሉ ያ ቅባት even እስከ ካንሰር ራሱ ሊያጋልጥ ይችላል። እንደዚህ አይነት ቅባቶች ያሉበትን product አትጠቀሙ። ስለዚህ ዋናው የእንትኑ የምታዩት part ሶስተኛው ingredients ናቸው፣ የተሰራበት ቅመም ምን ይመስላል የሚለው ነው። ወደ አራተኛው ስንሄድ dermatologist ነው። Dermatologist ያው derma ማለት skin ነው፣ የቆዳና የጸጉር የጥፍር specialist ኦች ማለት ነው። የቆዳ specialist ኦችን ማማከር፣ ስለ ቆዳችሁ አይነት፣ ስለ ጸጉራችሁ፣ ስለ ጥፍራችሁ ሙያዊ ምክር ማግኘት ትችላላችሁ። ምን አይነት product፣ ምን አይነት ሎሽን፣ ምን አይነት ከቆዳችሁ ጋር የሚሄዱ ነገሮችን በደንብ ይነግሯችኋል ማለት ነው። የሐኪሞችን ማማከር ሌላው ወሳኝ ነገር ነው። አምስተኛ brand ማየት ነው። Cosmo ላይ brand በጣም ወሳኝ ነገር ነው። ታዋቂ የሆኑ brand ኦች ሁሌም ያን brand ኣቸውን ያን ጥራታቸውን ላለማውረድ ሲሉ የተሻለ ምርቶችን ማቅረብ እንትን ይላሉ። ነገር ግን ያን ግዴታ content ኦችን ማየት ያስፈልጋል። ግን ጥሩ የሆነ brand ብትገዙ የተሻለ quality ያለው ነገር ለማግኘት ይረዳችኋል ማለት ነው። ከዛ ስድስተኛው patch test ነው። አለርጂ እንዳይሆንባችሁ check ማድረግ ነው። ቀድማችሁ check ማድረግ ያንን ቅባት ያስፈልጋል። ሰባተኛ ዋጋ ራሱ አንድ factor ነው። እንግዲህ አብዛኛውን ጊዜ እንግዲህ ውድ የሆነ ቅባቶችን ሁሌም quality ናቸው ብለን ማመን የለብንም። ስለዚህ ውድ ስለሆነ ብቻ quality አይደለም፣ ሁሉ ነገር check ማድረግ ያስፈልጋል። እስካሁን ያየናቸውን ነገሮች check ካደረግን በኋላ በእርግጥም እነዛ ነገሮች ላይ fair ከሆኑ፣ ያ ነገር ውድ ባይሆንም ingredient ኡ እያንዳንዱ ነገር ጥሩ ከሆነ በአለን በጀት፣ በትክክለኛ በጀት ጥሩ የሆነ product መግዛት እንችላለን ማለት ነው። ያው አንዳንድ ሰው ምንም ሳይኖረው ርካሽ የሆነ ነገር አልገዛም የሚልና አመዛዝኖ ያለ ምክንያት ብዙ ነገር ማውጣት አያስፈልግም። ተመጣጣኝ ነገር invest ማድረግ ብልህነት ነው ማለት ነው። ሌላው ስምንተኛው customer reviews፣ especially online ስትገዙ፣ ለምሳሌ ኦንላይን ስትገዙ comment ኦች ይጻፋሉ ከታች። Comment ኦች የሚጻፉትን ማየት፣ ስለዛ ቅባት ስለዛ product ሰዎች ምን ይላሉ። መጨረሻ return እና guarantee አለ። አሁን ኦንላይን ስትገዙ ምን ያክል ሰው return አድርጓል ይጻፋል የዛ ነገር። ያ ሎሽን ያ ቅባት post ሲደረግ ምን ያክል guarantee ይሰጣሉ፣ እሱም የ quality ውን አንዱ ማሳያ ነው እና የሰውነታችን የቅባት ሎሽኖች፣ ክሬሞች፣ እነዚህ ነገሮች ስንገዛ እነዚህ ነገሮች consider አድርገን የራሳችን type የራሳችን የሆነ አሪፍ ነገር መምረጥ እንችላለን ማለት ነው። ከኔ ጋር ስለቆያችሁ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ በሌላ ርዕስ ደግሞ እስከምንገናኝ መልካም ጊዜ ይመቻችሁ።